አሰላሙ አለይኩም ውድ ጓደኞቼ፣ ዛሬ በጣም የሚያስገርም ታሪክ እነግራችኋለሁ። ስሜ አስማ ይባላል። ከቤታችን አጠገብ የአንድ መስጊድ ኢማም ቤተሰብ ይኖራል። ይህ ታሪክም የሚያጠነጥነው በእርሱ ልጅ ዙሪያ ነው። በተለይ እርሷ ከሞተች በኋላ የመጨረሻውን እጥበት ወይም ጉሱል ሳታከናውን እንዴትና ለምን እንደተቀበረች፣ ከዛም ይህን ተከትሎ ስለተፈጠረው አሳዛኝ አቀባበሯና የህይወት ታሪኳ የዛሬው ቪዲዮአችን ዋና ማጠንጠኛ ይሆናል። እባካችሁን ታገሱና ቪዲዮውን እስከ መጨረሻው ድረስ ተመልከቱ። በቪዲዮው መጨረሻ ላይ ፈጽሞ የማትገምቱትን ትምህርት ታገኛላችሁ። ቪዲዮውን like ማድረግ አትርሱ። ለቻናሉም አዲስ ከሆናችሁ ቻናሉን subscribe እንድታደርጉ በትህትና እንጠይቃለን። ስለዚህ አሁን ታሪካችንን እንጀምር። ጓደኞቼ፣ የኢማሙ ልጅ ስም ካኒዝ ይባላል። ከቅርብ ጓደኞቼ መሃል አንዷ ናት። አብረን ነው የምንማረው። ይህንንም ላስታውሳችሁ፣ ኢማሙ አምስት ሴት ልጆች አሉት። አንድም ወንድ ልጅ የለውም። ነገር ግን ይህ በመሆኑ ተጸጽቶ አያውቅም። እንዲያውም ሴት ልጆቹን አብዝቶ ይወዳቸዋል። ሌሎችም ተመሳሳይ ነገር እንዲያደርጉ ይመክራል። በሚያደርጋቸው ስብከቶች ላይ ሁሉ ሴት ልጅን የመውለድን ጸጋ በመግለጽ ሌሎችም ሴት ልጆቻቸውን እንዲወዱ ያበረታታል። ተሰሚነቱ ከፍተኛ ስለነበረ በሰፈራችን የሚኖሩ ብዙዎቹ ሰዎች ሴት ልጆቻቸውን በበለጠ ፍቅርና ክብር ይይዟቸው ጀምሯል። ከዚህ በፊት ሴት ልጆች ብዙ ቦታ አይሰጣቸውም ነበርና። አሁን ወደ ዋናው ታሪካችን ስንመጣ ካኒዝና እኔ በጣም ጥሩ ጓደኛሞች ነን። እኔም አዘውትሬ ወደ ቤቷ እየሄድኩ ከእሷ ጋር ሳወራና ስጫወት እውላለሁ። እናቴም የኢማሙን ቤተሰቦች ትወዳቸዋለች። ወደ እነርሱ ቤት እየሄድኩኝ እንድውልም ታበረታታኛለች። እዛ መዋሌ የሃይማኖት ዕውቀቴን እንደሚያሻሽለው በማመን አንድ ቀን ትምህርት ቤት ስሄድ ካኒዝ እያለቀሰች አገኘኋት። ምን እንደሆነች ስጠይቃት አባቷ ሁለተኛ ሊያገባ መሆኑን ነገረችኝ። ደነገጥኩ። ኢማሙ የዚህ አይነት ነገር የሚያደርግ ሰው አልነበረም። ሚስቱን በጣም ይወዳታል። ታዲያ ለምን የዚህ አይነት እርምጃ ይወስዳል ስል ካኒዝን ጠየቅኳት። እርሷም አባቴ ለማግባት እቅዱ እንዳልነበረው የገፋፋቸው እናቷ መሆኗን ነገረችኝ። እናቷ ወንድ ልጅ የመውለድ መብት እንዳለው ታምናለች። ዳግም ካገባ ሁለተኛ ሚስቱ ወንድ ልጅ ልትሰጠው ትችላለች ብላ ታምናለች። ኢማሙ እምቢ ባለም ጊዜ የካኒዝ እናት አስማለችው። ካኒዝ እያለቀሰች ነበረ። ሌላ ካገባ በኋላ አባቷ ይቀየራል ብላ ሰጋች። በፊት እንደሚወዳቸው ላይወደን ይችላል በማለት ፍርሃቷን ተናገረች። አጽናናዋት። ኢማሙ ሁልጊዜም ለፍትህ የቆመ ሰው መሆኑን ነግሬ ምንም የከፋ ነገር እንደማይደርስባቸው አባበልኳት። በፍጹም ልጆቹን እንደማይረሳም ነገርኳት። ይህ ትንሽ አረጋጋት። ከትምህርት ቤት በኋላ ሁለታችንም ወደ ቤታችን ተመልሰን ሄድን። ቤት እንደደረስኩ ለእናቴ ካኒዝን መጎብኘት እንደምፈልግ ነገርኳት። እናቴ ፊቷን አኮሳትራ ተመለከተችኝና አሁን አድገሻል፣ በጣም መጠንቀቅ አለብሽ። ምንም እንኳ ወደ እነሱ ቤት በመሄድሽ ቅር ባይለኝም፣ ነገር ግን መንገድ ላይ ሴቶችን የሚላከፉ ወንዶች እንዳሉ ታውቂያለሽ አይደል አለችኝ። የካኒዝ አባት ስላለበት ሁኔታ ነገርኳት። ይህም እንዴት ካኒዝን እንዳስለቀሳት ነገርኳት። እናቴ ይህንን በሰማች ጊዜ ደነገጠችና ኢማሙ ለምን የዚህ አይነት ነገር ያደርጋል? ሴት ልጆቹን በጣም ነው የሚወዳቸው አለች። እኔም አሁን እናቴ ለእኔም በጣም ደግ ነው አልኳትና ጨምሬ ሁሉም ሰው እድለኛ አይደለም። አባቴ እኔን ፈጽሞ አይወደኝም። ሁልጊዜም በቁጣ ነው የሚያናግረኝ። እናቴ ቃላቶቼን በማጣጣል እንዲህ አለች፣ አሁን ሂጂና ካኒዝን አጽናኛት አለችኝ። እኔም ወደ ካኒዝ ቤት ሄድኩ። ካኒዝን ትንሽ ካወራኋት በኋላ ትንሽ ሻል አላት። ከዛ አብረን መሳቅ መቀለድ ጀመርን። ጎላ ያለውን የሳቅ ድምፃችንን ሰምታ የካኒዝ ታላቅ እህት በትልቅ ጎፍታ ተሸፍና ወዳለንበት ክፍል ገባች። ካኒዝን ተመለከተችና ኮስተር ባለ ድምፅ ለምንድን ነው እየጮኻችሁ የምትስቁት? ከጨዋ ቤተሰብ የመጡ ሴቶች የዚህ አይነት ባህሪ አያሳዩም። ወደ ታች ነው አሁኑ ነው ብላን ሄደች። ካኒዝ እህቷ የተቆጣች እንደምትመስል ነገረችኝ። በዚህም ወደ ታች ለመሄድ ወሰንን። ብዙም ሳልቆይ ትንሽ ደብሮኝ ወደ ቤት ተመለስኩ። እናቴ የስሜቴን መቀየር ልብ እንዳለች ምን እንደሆንኩ ጠየቀችኝ። ስለ ካኒዝ ትልቅ እህትና እንዴት ሁልጊዜ እንደምትገላመጥ ነገርኳት። እናቴም እንዲህ ስትል መለሰችልኝ። ታላላቆቻችን እንደዚህ ያለ ነገር የሚሉን ለራሳችን ጥቅም አስበው ነው። ትልቅ ሴት ስትሆኚ አንቺም እንደሷ ልትሆኚ ትችያለሽ። የካኒዝ እህት ጥሩ ልጅ ናት አለችኝ። ከእናቴ ጋር ሳልከራከር ወደ ክፍሌ ሄድኩ። ከትምህርት ቤት ውሎዬ በተነሳ ደክሞኝ ነበር። አሁን ደግሞ ጭራሽ ባሰብኝ። አልጋዬ ላይ ጋደም እንዳልኩ ወዲያውኑ እንቅልፍ ይዞኝ ሄደ።
ካፍታ በኋላ የአባቴን ጎላ ያለ ድምፅ ሰምቼ ነቃው። እየጮኸ ነበረ። አስማ የታለች እያለ ነበረ። በቶሎ ነቃው። እናቴ መተኛቴን ነገረችው። አባቴ በቁጣ አሁን መተኛ ሰዓት ነው፣ የመግሪብ ሶላት ሰዓት ነው፣ ተነስታ እንድትሰግድ ንገሪያት አላት። እናቴም ሶላቷን አሳልፋ አታውቅም ስትል መለሰችለት። ትሰግዳለች። አባቴ ከመሄዱ በፊት ትንሽ ጮኸ። ከዛም እናቴ ወደ ክፍሌ ስትመጣ መንቃቴን አየች። ሄጄ እንድሰግድ ነገረችኝ። እኔም እናቴ አባቴ ለምንድን ነው የዚህን ያህል የሚጠላኝ ስል ጠየቅኳት። ነገሩ ሶላትን የተመለከተ ሲሆን ለምንድን ነው በዚህ መንገድ የሚያናግረኝ? ኢማሙ ልጆቹን እንደዚህ ተቆጥቷቸው አያውቅም። የሚሰግዱበት ሰዓት ሲደርስ ረጋ ብሎ ነው የሚያስታውሳቸው በፍቅር። አባቴ ለምንድን ነው የዚህን ያህል የሚንቀኝ? ሴት ልጅ ካልፈለገ ለምንድን ነው ከተወለድኩ በኋላ በሕፃናት ማሳደጊያ የማይሰጠኝ የነበረው? ቢያንስ እንደዛ ቢሆን እኔና አንቺ እንደዚህ አንሰቃይም ነበረ። ሁለታችንንም ሰብሮናል አልኳት። ከዛም እናቴ እንደሱ ማሰብሽን አቁሚ፣ ቃላቶችሽ ልቤን ይሰብሩታል። አላህ የአባትሽን ልብ እንዲያራራልን ጸልይ። መስገድ እንድችል እናቴ እንድትሄድ ነገርኳት። ሄደች። ለአፍታ ያህል ተቀምጬ ኢማሙ ልጆቹን ምን ያህል እንደሚወዳቸውና እኔንም እንዴት በደግነት እንደሚያናግረኝ እያሰብኩ ቁጭ አልኩ። ለዚህ ነበረ ዱዓ በማደርግ ሰዓት ስለ አባቴ ፈጽሞ ረስቼ ሁልጊዜም ለኢማሙ ዱዓ ማድረግ የማስታውስበት ምክንያቱ። ይህንን እያሰብኩ ልሰግድ ሄድኩ። እንደገና ዱዓ ሳደርግ ለአባቴ ዱዓ ማድረግ ረስቼ ለኢማሙ ረጅም ዕድሜን ጸለይኩ። ሁልጊዜም ልጆቹን ወዳድ እንዲሆን ጸለይኩለት። በማግስቱ ትምህርት ቤት ካኒዝ እንዳልመጣች ልብ አልኩ። ወይኔ ዛሬ አልኩ። ምክንያቱም እሷ ስትመጣ ትምህርት ቤቱ የበለጠ ደስ ይለኝ ስለነበረ። ምን ሆና እንደቀረች ማሰብ ጀመርኩ። ሳትነግረኝ በመቅረቷም ትንሽ ንዴት ቢጤ ተሰማኝ። ከትምህርት ቤት በኋላ ወደ ቤት ሄድኩ። ምሳ በላሁ። ከዛም ለእናቴ ወደ ካኒዝ ቤት ልሄድ መሆኔን ነገርኳት። እናቴ ትንሽ እንዳርፍ ጠየቀችኝ። ነገር ግን እኔ ወተወትኳት። ትምህርት ቤት ስላልመጣች ካኒዝ ምን ሆና እንደሆነ ማየት አለብኝ በማለት እናቴ እጅ ሰጠችና እንዲሄድ ፈቀደችልኝ። የካኒዝ ቤት ደርሼ በሩ ጋር ስቆም ባየሁት ነገር በጣም ደነገጥኩ። የሰራ አካላቴ ተንቀጠቀጠ። መሬት እግሬን የከዳው መሰለኝ። ኢማሙ የካኒዝን ታላቅ እህት ነቢላን በቤቱ ውስጥ ጸጉሯን ይዞ እየጎተተ በኃይል ሲመታት ተመለከትኩ። ነቢላ የአባቷ እግር ስር ወድቃ እየለመነችው ምሕረት እንዲያደርግላት ጠየቀችው። ኢማሙ ግን አልለቀቃትም። ዝም ብሎ ይቀጠቅጣት ይዘዋል። ስለዚህ ጉዳይ እናትሽ ባታውቅ ይሻልሻል፣ ካወቀች እገድልሻለሁ። ይህ በሁለታችን መሃል መቆየት አለበት። ይቀጠቅጣት ጀመረ። የኔን መቆም እንኳን ልብ አላለውም። ሁሉንም ነገር አይቼ ስለነበረ በጣም ደነገጥኩና ወደ ቤት እየሮጥኩ ተመለስኩ። እናቴ ካኒዝ ደህና አይደለችም እንዴ ስትል ጠየቀችኝ። እምባዬን ልብ ብላ ዋሸዋት። ቤታቸው አልሄድኩም ስላዞረኝ ቶሎ ተመለስኩ በማለት። ታዲያ ለምን እንደማለቅስ እናቴ ጠየቀችኝ። ደህና ስላልሆንኩ መሆኔን ነገርኳት። ሐኪም ቤት ልውሰድሽ አለችኝ። ነገር ግን በቁጣ ብቻዬን እንድትተወኝ ጮክ ብዬ ነገርኳት። ላፍታ ያህል አፈጠጠችብኝና እሺ ክፍልሽ ሄደሽ ረፊ አለችኝ። ወደ ክፍሌ ሄድኩ። ግን የማስበው ነገር ሁሉ ስለ ነቢላ ፊት ብቻ ነበረ። ስትደበደብ የነበረበት መንገድ ትዕይንቱ ዓይኔን በጨፈንኩ ቁጥር ይመጣብኝ ጀመር። በድጋሚ ማልቀስ ጀመርኩ። መጥፎ ስሜት አደረብኝ። ሁሉም ሰው ኢማሙ ሴት ልጆቹን በደንብ አድርጎ የሚወድ ሰው መሆኑን ያውቃል። ታዲያ ለምን ነቢላን እንደዛ አድርጎ ይቀጠቅጣታል? 2 ቀናቶች አለፉ። የካኒዝ ቤት ድርሽ ሳልል ቀረው። በጣም ፈርቼ ነበረ። ከዛም አንድ ቀን እናቴ ወደ ክፍሌ መጥታ የካኒዝ አያት መሞቷን ነገረችኝ። በዚህም ካኒዝ እናቷና እህቶቿ የቀብር ስነ ስርዓቱ ላይ ለመታደም መሄዳቸውን ነገረችኝ። ነቢላና አባቷ ግን ቀርተዋል። ምክንያቱም ኢማሙ ሶላቱን መምራት ስላለበት፣ ነቢላም አባቷን መከደም ስላለባት። ከኒዝና ቤተሰቦቿ ከሳምንት ወይም ከ10 ቀን በኋላ ነው የሚመለሱት። እናቴ አጽናናችኝ እንዳላዝን። ከኒዝ በቅርቡ እንደምትመለስ ነገረችኝ። ነገር ግን አሁንም ድረስ ስለ ነቢላ ተጨንቄያለሁ። ኢማሙ አሁንም ድረስ እየቀጠቀጣት ይሆን ስል አሰብኩ። ከዛም እናቴን እንዲህ ስል ጠየቅኳት። እማዬ አባቴ ቢመታኝስ ስል እናቴም እንዲህ ስትል መለሰችልኝ። እውነት ነው አባትሽ ብዙም አትመቺውም፣ ሁሌም ይቆጣሻል። ነገር ግን አንቺን ለመምታት የሚያበቃ ያህል ጭካኔ እንኳ የለውም። የዚህን ያህል መጥፎ አይደለም አለችኝ። እኔም እንዲህ ስል ጠየቅኳት። ልጆቻቸውን የሚመቱ አባቶችስ እነርሱ መጥፎ ናቸው? እናቴ አዎን አለች። ከዛም አክላ ነቢላን ሄደሽ ማየት አለብሽ፣ የከኒዝ ታላቅ እህት እኮ ናት፣ ምናልባትም ብቸኝነት ሳይሰማት አይቀርም አለችኝ። መሄድ አልፈለግኩም ነበር፣ ነገር ግን እናቴ ወተወተችኝ። በመጨረሻም ተስማማው። ቤታቸው ስደርስ ነቢላን በሐዘን ፊት ተቀምጣ ተመለከትኳት። ወዲያውኑ እንዳየችኝ እንባ በዓይኖቿ ሞልቶ በጣም ራስ ወዳድ ሴት ነሽ፣ ጓደኛሽ እዚህ ስለሌለች እህቷን ትረሻለሽ። ይቅርታ እንድታደርግልኝ ጠየቅኳት። ነቢላ በስሱ ፈገግ አለችና ችግር የለውም፣ አንዳንዴ እየመጣሽ ጠይቅኝ፣ ጥሩ ስሜት እየተሰማኝ አይደለም አለችኝ። ዘወትር እየመጣሁ እንደምጠይቃት ቃል ገባሁላት። ከዛም ሄድኩ። በማግስቱ ከትምህርት ቤት ከተመለስኩ በኋላ ቤታችን መቆለፉን አየሁ። እናቴ የሆነ ጉዳይ ኖሯት ሄዳ ይሆናል ስል አሰብኩ። ከዛም ወደ ነቢላ ቤት ጎራ ለማለት ወሰንኩ። ልክ ቤታቸው እንደደረስኩ ውጭ ሰው ተሰብስቦ አየሁ። ከቤቱ ፊት ለፊት አንድ ሬሳ ተጋድሞ ነበረ። ወደፊት እየተጣደፍኩ ሄድኩ። የነቢላ ጀናዛ መሆኑን መመልከት በጣም ያስፈራ ነበረ። የእሷን ሕይወት አልባ ሰውነቷን በተመለከትኩ ጊዜ ራሴን መቆጣጠር አቃተኝ። ጎላ ባለ ድምፅ እንስቅስቅ ብዬ ማልቀስ ጀመርኩ። ከአፍታ በኋላ እናቴ ከውስጥ ወጣችና የተቀሩት የናቢላ ቤተሰቦች በቅርቡ እንደሚመጡ ነገረችኝ። ሰላተል ጀናዛ ከተሰገደ በኋላ ማልቀሴን ቀጠልኩ። ከአፍታ በኋላ ኢማሙ መጣና የልጄ የቀብር ስነ ስርዓት መቀጠል አለበት አለ። እናቴ ተደነቀችና እንዲህ አለች፣ ነገር ግን እናትና እህቶቿ እስካሁን እኮ አልተመለሱም። ኢማሙም አሁን የምንጠብቅበት ጊዜ የለንም፣ አሁኑኑ መቀበር አለባት አለ። እናቴ ደንግጣ የመጨረሻው እጥበት እኮ አልተደረገላትም፣ ጉሱል አልተደረገችም አለች። ኢማሙ በአቋሙ እንደጸና ልጄ ያለ ጉሱል ትቀበራለች አለ። ይህንን ስትሰማ እናቴ በብርቱ ተቃወመች። ሌሎች ብዙዎችም ሁሉም ሰው ተገርሞ ነበረ። እንደ ኢማሙ ያለ ሰው እንዴት የተገቢው የቀብር ስነ ስርዓት እንዳይደረግ ይቃወማል? እናቴ በመቃወም ይህንን ካደረግ ለትውልድ ሲደረግ የነበረውን ባህል ወግ ትጥሳለህ አለችው። ኢማሙ የሁሉንም ተቃውሞ ችላ አለ። የነቢላን ሬሳ ለቀብር ስርዓቱ ለመውሰድ መዘጋጀት ጀመረ። ጥቂት ሰዎች ሊያስቆሙት ሞከሩ፣ ግን የበለጠ ተቆጣ። በንዴትም ይጮህባቸው ጀመረ። ችግር መፍጠር ስላልፈለጉ ሁሉም ሰዎች ወደ ኋላ ቆም ብለው የሚሆነውን ለማየት ወሰኑ። የነቢላ ሬሳ ለቀብር ሲወሰድ ከኋላ እየተከተልኩ ማልቀሴን ቀጠልኩ። እናቴ ሩጣ ደረሰችብኝና ይሄ እንዲሆን መፍቀድ አንችልም፣ ነቢላ በዚህ መንገድ እንድትቀበር መፍቀድ የለብንም አለች። ምንም እንኳ ብፈራም ከእናቴ ጋር ሄድኩ። የነቢላን መቃብር መቆፈር ሲጀምሩ እንግዳ የሆነ ነገር ተፈጠረ። የትኛውም ስፍራ ለመቆፈር ቢሞክሩ መሬቱ ድንጋይ ብቻ ሆኖ አስቸገራቸው። አፈሩን ቆፍረው ማውጣት አልቻሉም። ልክ መሬቱ ራሱ የቀብር ስነ ስርዓቱን የሚቃወም ይመስል። በሕዝቡ መሃል ያለ አንድ ሰው ምናልባትም ይህ እየሆነ ያለው ነቢላ የመጨረሻ እጥበት ስላላደረገች ይሆናል አለ። በመጨረሻ ከበርካታ ያልተሳካ ሙከራ በኋላ ኢማሙ ለማቆም ተገደደ። ይህን ጊዜ ካኒዝና የተቀረው ቤተሰብ ደረሰ። የተፈጠረውን ሲሰሙ ተገቢውን ስነ ስርዓት ሳይከተል ነቢላን ለመቅበር በመሞከሩ በኢማሙ በጣም ተናደዱ። ኢማሙ መልስ ለመስጠት ምንም ቃል ከአንደበቱ አልወጣም። በኋላ ቤተሰቡ የነቢላን ሬሳ ወደ ቤት መልሰው ወሰዱ፣ ተገቢውን ጉስልም ለማድረግ። በእጥበቱ ጊዜ ነቢላ አርግዛ እንደነበረ ታወቀ። ይህንን እንደሰሙ ካኒዝ ነቢላ በድብቅ አስላም ከሚባል ሰው ጋር የፍቅር ግንኙነት መስርታ እንደነበረ ተናገረች። እነርሱ ሰፈር ከሚኖር ልጅ ጋር በምስጢርም ተጋብተው ነበረ። ኢማሙም ይህ እውነት መሆኑን ተናዘዘ። ካኒዝና ሌሎቹ በአያታቸው ቤት እያሉ አንድ ቀን በጊዜ ወደ ቤት ሲመጣ ነቢላን ከአስላም ጋር አግኝቷት ነበረ። ለዚህ ነበረ ሲመታት የነበረው። ኢማሙ ነቢላን ያለ ጉሱል ሊቀብራት የፈለገው ሕጋዊ ባልሆነ ግንኙነት ውስጥ መሳተፏ፣ ዚና መፈጸሟ የመጨረሻ ንጽህና ወይም እጥበት ጉሱል ሊደረግላት አይገባም በማለት መሆኑን ተናገረ። ነገር ግን አላህ ይሄ እንዲሆን አልፈቀደም። በመጨረሻ ነቢላ ተገቢው የቀብር ስነ ስርዓት ተደረገላት፣ አስፈላጊውን ደንብ ሁሉ ተከትለው። ሁሉም ነገር ከተጠናቀቀ በኋላ ካኒዝና ቤተሰቦቿ ዕቃቸውን ሸክፈው ሰፈራችንን ለቀው ላይመለሱ ወደማይታወቅ ስፍራ ሄዱ። ስለ እሷም ሰምቼ አላውቅም ዳግም። እስከ ዛሬዋም ቀን ድረስ ጥፋተኛው ማን እንደሆነ የእውነት አላውቅም። ልጆቹን እንደ ከንበረ ዕንቁ የተንከባከበው አባት ወይስ ልጁ? ምንም እንኳ አባቷ በመንደሩ የተከበረ ሰው ቢሆንም ክብሩን ያጎደፈችው ልጁ። እናንተ ምን ይመስላችኋል? ነፃ ሆናችሁ ሐሳባችሁን በ comment ላይ አሳውቁን። የዛሬው ቪዲዮአችን እዚህ ጋር ያበቃል። እስከ መጨረሻው ስለተመለከታችሁ እናመሰግናለን። ራሳችሁን ጠብቁ። አላህ ሐፊዝ።